አነሰ ቢባል 6ና 7 ዓመት ይፈጅበት የነበረው ባህር ዛፍ ከዚህ ቀደም በያዛቸው ለእርሻ ምቹ አካባቢዎች ጀንበሩን እየጠለቀበት ነው። ሰብልና ፍራፍሬ ለማምረት ምቹ የሆኑ በባህር ዛፍ ተይዘው የነበሩ ስፍራዎች ዛሬ ላይ ገጽታቸው ተቀይሯል። ባህር ዛፍ ተቆርጦ እንዲሁም ተነቅሎ ጉቶ ወደ ከሰልነት መቀየር ጀምሯል። በማዕከላዊ ኢትዮጵያ ክልል በባህር ዛፍ ተይዘው የነበሩ ለም መሬቶች በሙዝ መተካት ጀምረዋል። ለዚህም በከምባታ ዞን ቃጫ ቢራ ወረዳና በስልጤ ዞን ምስራቅ ስልጤ ወረዳ ለአብነት መጥቀስ ይቻላል።
እዚህ መጀመሪያ የነበረው ባህር ዛፍ ነው። ባህር ዛፍ 19 ዓመተ ምህረት 1974 ዓመተ ምህረት የተተከለ የቆየ ባህር ዛፍ ነበር። ያ ባህር ዛፍ በአካባቢያችን ብዙ ጊዜ መንግስት ባወጣው እንትን መሰረት የምግብ ዋስትናን ለማረጋገጥ ባህር ዛፍ ጎጂ ነው። ያን ባህር ዛፍ አጥፍተን ወደ ግብርና ወይም እርሻ የሚበላ ነገር ለማልማት ስላሰብኩ ነው የገባሁት። ያን ስል እኔ ብዙ ጊዜ ብዙ ሰው ነጋዴ ነበርኩ። እኔ ሰው ሲቸገር ምን ሲል ለምን እኔ ባህር ዛፍ ሲነቅል እኔን አይቶ ሌላው ለምን በዚህ ስራ አይገባም ወይ በሚለው ላይ መስከረም 2 2016 በዚህ ስራ ገባን። ስንገባ በረሃ ነው፣ ባህር ዛፍ ጫካ ነበር። ያን እየመነጠርን እየቆፈርን የወጣውን ከሰል እያረግን ከሰል ወደ አንድ 200 ምናምን ኩንታል ከ200 በላይ ኩንታል አወጣን። ራሱን እያከሰልን እየሰራን በቀን ቢያንስ እዚህ ጋር 30 40 ሰው ይውላል። አንድ 20 ሰው ቋሚ ጊዜያዊ 20ም 30ም ይሰራል። ያው ሰው ደግሞ እዚህ ሰርቶ ለቤቱ ገንዘብ አግኝቶ ቀለብ አግኝቶ ሲሄድ ዋና ምረከው በዛ ነው። ለማንኛውም ማንም ሰው እንደዚህ ባህር ዛፍ እየነቀለ ወደ እርሻ ቢቀይር፣ ወደ ሙዝ ቢያደርግ፣ ወደ ጎደሬም ድንችም ሌላም ዝንጅብል ብዙ ነገር ይሰራል። ባህር ዛፍ በ6 በ7 ዓመት ነው የሚደርሰው። ይሄ ግን በአመት ሁለት ሶስት ጊዜ ማምረት ይቻላል።
ባህርዛፍ ተተከላ። ባህርዛፉ ደግሞ በቃ እየኖራ በኋላ ሀይቁን ሊያጠፋ ደለሉ የሀይቁ የተለያየ ደለል ይገባል። ደለሉ የገባ የገባ በኋላ ያው ወረዳው ከመጣ በኋላ ምርምር ተደርጎ አይ ባህርዛፉ ተቆርጦ ሙዝ ይተከል ተብሎ የግብርና ባለሙያና የወረዳው አስተዳደር ጥናት ባረጉት መሰረት ህዝቡን ደግሞ ተሞክሮ አርባ ምንጭ ይዞን ሄዱ። የአርባ ምንጭ ሙዝን አሳዩንና ይሄ ነው የሚመርተው በእናንተ መሬት ተብሎን ግንዛቤ ተሰጥቶን ከዛ መጣን። በቃ ባህር ዛፉን ጨፈጨፍንና አነሳ ነው።
ያው በመጀመሪያ ይህን ሙዝ ለመትከል መጀመሪያ እንደ ባለሙያ ያው የዚህ አካባቢ ያለውን agroecology አጠናን። ካጠናን በኋላ ያው proposal ነደፍን። ከነደፍን በኋላ ለቅርብ ኃላፊያችን አቀረብን። የቅርብ ኃላፊያችንም ደግሞ ለወረዳው አስተዳዳሪ ያቀረበና agroecology ውን altitude ኡን ከፍታውን ለምሳሌ እዚህ አካባቢ ከአርባ ምንጭ በተመሳሳይ መልኩ እስከ 1800 እስከ 2200 ከፍታ ነው ያለው። ስለዚህ እዚህ አካባቢ በጣም ምርጥ ነው የሚል ነገር ተነጋገርንና እዚህ አካባቢ ደግሞ ያው ከዛ በፊት የ20 ዓመት ባህር ዛፍ የነበረበትን ነው። ከዛ እኛ የስልጠና manual አዘጋጀን። ካዘጋጀን በኋላ ያው አርሶ አደሮቹን መለመልንና ከመለመልን በኋላ አርሶ አደሮቹን ወደ አርባ ምንጭ ወሰድንና ከዛ ተሞክሮ ወሰድን። ከወሰድን በኋላ እኛ መጣን። ከመጣን በኋላ ያው ከዚህ በፊት የነበረው የ20 ዓመት ባህር ዛፍ እንዲቆረጥ ያው አርሶ አደርን ሰብስበን ያው ወደ ስልጠና ገባን። ከገባን በኋላ አርሶ አደሮቹ ከዛ በኋላ ያው አንዳንዱ አይ አይሆንም ባህር ዛፍ ይሻላል፣ ሄደው መጡት ደግሞ ይህ ሙዙ እኛ ጋር ይበቅላል ወይ የሚል ነገር ነበር ሲያነሱ የነበሩት። ከመጡ በኋላ ግን ያው አርሶ አደሩም ያው እኛ ከስልጠና ነገር ከተናገርን በኋላ ያው እነሱም እሺ በማለት ወደ ተግባር ገባን። ባህር ዛፍ ተቆረጠ። ከተቆረጠ በኋላ ያው እንደ ባለሙያ እኛ የምንናገረው ነገር አለ። Spacing ኡን ማለት ነው፣ ርቀቱን ከአንዱ አቮካዶ ማለት ከአንዱ ሙዝ ወደ አንዱ ሙዝ ስንት ነው የሚለውን ወሰድን። 2 ሜትር በ2 ሜትር የዛኔ እንደዛ ነበር። በዛ ወስደን ጥልቀቱን ስፋቱን 60 በ60 አድርገን እንደ ባለሙያ የታችኛውን አፈር አንድ በኩል የላይኛውን አፈር አንድ ቦታ አድርገን አስቀመጥን። ከዛ በኋላ ያው አርሶ አደሩን አምጥተን ያው የተወሰነ እኛ ከሰራን በኋላ አሳየን። አርሶ አደሩም ደግሞ ወደ ተግባር ገባ። ይህ ሙዝ ደግሞ ከአርባ ምንጭ ቀጥታ ነው ያመጣ ነው።
ያው እንደኛ ወረዳ በተለይም ከ2013 ጀምሮ 30 40 30 ከተጀመረ ጊዜ ጀምሮ ያው ሁሉም በተለይም ከአረንጓዴ አሻራ ጋር ተያይዞ እንትን ያሉ ነገሮች የወረዱ initiative ኦች ከማንጎ፣ ከአቮካዶና እንደዚሁም ከሙዝ በተመሳሳይ መልኩ ፓፓይና ቡናንም ጨምሮ ማለት ነው። እኛ የጀመርነው የመንደሮችን እየመረጥን ክላስተሮችን እየመረጥን እንደየ agro ecology ው የሁሉም የፍራፍሬ አይነቶች ላይ ዘመቻ አውጀናል። ካወጅን በኋላ እጅግ በጣም ውጤታማ ሆነናል፣ በሁሉም በፍራፍሬ አይነቶች ማለት ነው። ያው ከነሱ አንዱ እዚህ ውስጥ አሁን ያለንበት የሙዝ ክላስተር ላይ ነው ያለነው። ይሄ ክላስተር ያው በወረዳችን በምዕራብ የቆጪ በገሪበር ከተማ ውስጥ ያለ የሙዝ ክላስተር ነው። እንደ ወረዳ 8 ክላስተሮች አሉ። ከስምንቱ ክላስተሮች አንዱ ይሄ ነው። ይሄኛው ከሌሎች ለየት የሚያደርገው 20 አመት የቆየ ባህር ዛፍ ነበረ። ይሄ ባህር ዛፍ ሀይቁንም እየጎዳብን ነበረ። በተመሳሳይ መልኩ ደግሞ የዙሪያ ላይ ያሉ ማሳዎችን በሌሎች በአውሬዎች፣ በጦጣዎች፣ በሌሎች አውሬዎች እያስበላብን የነበረበት ሁኔታ ነበረ። ያው ከዚህ ጋር ተያይዞ ዘርፈ ብዙ አደጋ ስላለው ከባህር ዛፍ ጋር ተያይዞ እኛም የዚህ የ30 40 30 አካል አድርገን ይህንን ባህር ዛፍ አንስተን ለምንድን ነው በፍራፍሬ ማንቀይረው በሚል ውይይት አድርገናል። ስናደርግ ግን ከቦታው ጋር ምንድነው ሊሄድ የሚችለው በሚል ያው ሙዝን ተመራጭ አድርገናልና ያው እሱን መነሻ አድርጎ የለማ ነው። ያንን ባህር ዛፍ ስናስነሳ ደግሞ ያለ challenge አይደለም ያስነሳ ነው። አንደኛ የብዙ አርሶ አደሮች የተሳተፉበት ነው። ይሄ ቦታ ብቻ እስከ 20 ሄክታር የሸፈነ ነው ባህር ዛፍ አንስተን የተከልንበት ማለት ነው። ይሄ ደግሞ ወደ 800 አርሶ አደሮችን ይይዛል። 260 አካባቢ ሴቶችን ይይዛል። ሌሎች ወንድ አርሶ አደሮች ናቸው። ይህንን ሰው ወደ አንድ ሀሳብ ማምጣት ሌላ challenge ነበርና እሱን በተመለከተ ምን መስራት አለብን ብለን ነው አንድ የእቅዳችን አካል ያደረግነው። ስናደርግ የአዋጭነት ሰነድ መስራት አለብን ብለን አሰብንና የባህር ዛፍ ላይ 20 አመት የቆየ ባህር ዛፍ ነው እዚህ ቦታ ላይ ያለው። የእሱ ላይ የሚያገኘውን ጥቅምና በተመሳሳይ መልኩ ደግሞ የአርሶ አደሮችን ይዞታ sample ወስደናል እዚህ ቦታ ላይ ያለው ማለት ነው። በዛ ውስጥ ሙዝ ቢተከል ስንት ሙዝ ሊይዝ እንደሚችልና እሱ ደግሞ በአመት ደርሶ የሚሰጠውን ጥቅም የአዋጭነት ስሌት ሰርተናል። በዚህ ደግሞ ስልጠናም ሰጥተናል፣ ደጋግመን አወያይተናል። ይህንን መነሻ አድርገን የገባንበት ማሳ ላይ ነው የምንገኘው። ይህንን ካደረግን በኋላ ያ ውይይቱም ላይ የመግባት አልቻለም ሰው፣ ትንሽ መጠራጠር ስጋቶችን አነሳ። አንደኛ ይህን ባህር ዛፍ ካነሳን ይህን ባህር ዛፍ ቦታ በሙሉ ሊሸፍን የሚችል የችግኝ እናገኛለን ወይ ሙዝ ከየት ነው የምናገኘው በሚል አንዱ ጥርጣሬ እሱ ነበረ። ቀጥሎ ያለው ጥርጣሬ ምንድነው? ባህር ዛፉን አንስተን ሙዙን ስንተካ በባህር ዛፍ የምናገኘውን ጥቅም እናገኛለን ወይ በሚል ሲነሳ ነበረ። ደግሞ ይቻላል ወይ ቦታው ላይ ባህር ዛፍ አሟጦ የበላው ነው ቦታው፣ ፍራፍሬ ብንተክልበት ሙዝ ብንተክልበት ይቻላል ወይ የሚል ስጋቶችም ጭምር ነበሩ። ያንን መነሻ አድርገን አርባ ምንጭ ነው እንትን የወሰድነው። 8 የመስኖ ገብ የሆኑ ቀበሌዎች አሉ። የተውጣጡ አርሶ አደሮችን ይዘን አርባ ምንጭ ተሞክሮ ሄደናል። በሄድን ማግስት አርሶ አደሩ ወስኖ ነው የመጣው፣ እዛ የሄደው ሰው ማለት ነው። በማግስቱ ሌላኛውን አርሶ አደር ዳግም መድረክ ፈጠርን። እዛ የቱን ተሞክሮ አጋሩ። ከዛ በኋላ በሁለተኛው ቀን ወደ ባህር ዛፍ ነቀላ ነው የተገባውና ይህን ባህር ዛፍ ነቅለን ወደ ሙዝ ተክተን በዚህ ደረጃ እውነት ያየበት ነው። ይሄ ሙዝ አሁን የአንድ አመት ከ7 ወር እድሜ ያለው ነው። የአንድ አመት ከ7 ወር እድሜ ያለው ነው። እጅግ በጣም አሁን በሚታዩት መልኩ ምርቱ ከአካባቢ ገበያ አልፎ የሌሎች የማዕከላዊ ገበያን ጭምር ፍላጎት ሊያሟላ የሚችልና በዛ ልክ ጥያቄ ያለው ሙዝ ነው ያለው።
ያው ከዚህ በፊትም ነበረው ዛፍ ነበር፣ ትልልቅ ባህር ዛፍ ነበር። ከዛ ይሄን ይነሳና ሙዝ ይተከል ምናምን ተባለ። ከዛ ሰው አላመነም። እንደዛ ሲባል እንዴት በዚህ ዛፍ እንዴት ተነስቶ ዛፉ ተነስቶ እንዴት ሙዝ ይተከላል፣ እንዴት ይበቅላል ምናምን አሉ ሰዎች፣ አርሶ አደሮች ማለት ነው። እኔም አባት ማለት ነው። ከዛን እነሱን ለማሳመን እዛ እንትን ወሰዷቸው፣ ምንጭ ወሰዷቸውና እነሱን ስልጠና ሰጧቸው። በቃ አሳመኗቸው። ከዛ ይዛቸው መጡ። ከዛን አነሱ father ይዞኝ ያው እንትከል እንስራ፣ ሰው የሰራ ነገር ነው ሲሉ እሺ ያልኳቸው መጣሁኝ።
ከዛ መስራት ጀመርን። ከዛ የሰራን ጎመንም የተከልን፣ በአንድ በኩል ቀይ ስርም የተከልን። በጣም እንትን በቃ አሁን ጎመን በጣም የተሸጠ አሁን ትልልቅ ስለሆነ ነው እንትን ጎመኑን እንትን ያለው። መጀመሪያ በጣም ጎመን የተሸጠ የዛሬ አመት ሙዙ ይሄን ያክል እንትን ሳያድግ እንትን ጎመንና እንትን ነበር፣ ቀይ ስር ነበር። ከዛ እሱንም የተሸጠ ገበያ ላይ እነ ማዘር የሸጠች በቃ በጣም እንትን ብሎ ተጠቀምንበት። ከዛን በጣም ደስ ያለን። ከዛን ሙዙንም ከዛን አሁን ደረሰልን። አሁን በሙዝ የሸጥነ ነው፣ የበላን ነው፣ አልፎ የሸጥነ ነው፣ በልተን ጠግበን ሌላም እንትን ቦታ የሸጥኩ ነው እኔ በተለይ።
ሽንኩርት እያለማን ነው፣ ቃሪያ እያለማን ነው፣ ቦሎቄም ያው አይታችኋል። ያን ሁሉ እየሰራን ነው። ሙዙ እስከ 3 ዓመት ድረስ ክፍተት ስለሚኖር እዛ ደግሞ ባዶ ከሚቀር አገልግሎት እንዲሰጥ ተጨማሪ ጥምር እርሻ እንዲሆን ፈልጌን እየሰራን ነው። ያው የሰራው ነገር ሁሉ ደግሞ የተሳካ ነው። እግዚአብሔር ይመስገን ጥሩ ደረጃ ነው ያለ ነው።
በ30 40 30 ፕሮግራም የተጀመረው የፍራፍሬ ልማት ዛሬ ላይ አርሶ አደሩን ተጠቃሚ ማድረግ ጀምሯል።
እኔ መጀመሪያ ይህን ባህር ዛፍ ስነቅል ሙዝ ፍለጋ ዱቦ እርሻ ምርምር ሄጃለሁ። ዱቦ እርሻ ምርምር ሄጄ ዶክተር ግብርና እዛው ኃላፊውን ላገኝ አልቻልኩም። ከዛ አርባ ምንጭ ሄድኩ። አርባ ምንጭ ሄጄ 10,000 ብር ሙዝ ችግኝ ተነጋግሬ ቀብድ ሰጥቼ ስመጣ የዞን የክልሉ ግብርና ኃላፊ የተከበሩ አቶ ኡስማን አጋጣሚ እንዴት እንደመጡ ባላቂም መጥቶ አይቶ ጎብኝቶ ምን ብሎ እሱ ቶ አርባ ምንጭ ሙዝ አዲስ ሙዝ ለኛ አለን፣ ይሄን ያህል እርሶ እስከለፉ ድረስ እጅግ ዘመናዊ ሙዝ ከእስራኤል የመጣ ነው። ለመትከል 3 ቀን ብቻ ሲቀር ንገሩና እኛ እንልክላለን አሉ። ላኩልን። 1000 ሙዝ ችግኝ መጣ። ያው እንዳያችሁት ሁሉ ጸድቆ እዚህ ደረጃ ደርሰዋል።
አዎ፣ ይህ ሙዝ ከጀመርን አሁን አመት ሆኖታል። አመት ሆኗል። ይህ ሙዝ ከደረሰ በኋላ መሽጣት ጀምረናል። በጣም እየሸጥን ነው። እዚህ ጎረቤትም ሰፈር እዚህ አሁን ያለችው ሀገር ቢበር የምትባል ከተማ አለች። ወራቤም እየወሰድን ነው። ቡታጀራም አሁን ቅርብ ቅርብ ከተሞችን የተጠቃሚነታችን ዋና ከገቢም በላይ ማለት ነው። በቃ የቤት ምግብነትን በጣም በሰፊ ሁኔታ ቤተሰብ ከዛ መጀመሪያ ምርት ካነሰ ከውጭ ነበር ሸምተን የምናመጣው። አሁን ለልጅም ለቤተሰብም ብዙ አንጨነቅም። ይሄ ሙዝ ይደርሳል። ዳቦ ገዝተን በዳቦ ምናምን እንሰጣቸዋለን፣ አንጨነቅም። አሁን እችኛ በቃ ምንም ማክሲመም ማለት ነው 500 እስከ 700 ትሸጣለች። እንዳያያዙ ያለው መጀመሪያ ከ300 እስከ በቃ እንደያያዙ ነው፣ እስከ 1000 የሚደርስ አለ።
አሁን በሳምንት ሁለት ሙዝ አበስላለሁ። ሁለት ሙዝ ማለት ያው 500 ብር ትሸጣ፣ 500 ምናምን፣ 550 እስከ 600፣ ትልቅ ትልልቅ ከሆነ 600 ይሄዳል። ከዛ በሳምንት በቃ ሁለት ሙዝ እሸጣለሁ አብስዬ ማለት ነው።
ከዚህ በፊት የነበረው አርሶ አደሩ ዛፍ ተከለ፣ በ20 አመቱ አንዴ ተከለ። ከዛ በኋላ ምንም ነገር ምን ድረስ ምንም ቦታውን አይመጣ ነበር። ምክንያቱም እዛው አካባቢ የሚያገኘው ነገር አልነበረም። አሁን ግን ሙዙን ካለማ በኋላ በየጊዜው ስለሚሸጥ ሰከሩን ይሸጣል፣ ፍሬውን ይሸጣል። ስለዚህ አርሶ አደሩ በየጊዜው መጥቶ ማሳውን የጎበኘ ነው። ምክንያቱም ከዛ በፊት አላመነም ነበር። አምኖ ገቡ። ከገቡ በኋላ ደግሞ ውጤት አገኙ። ብር እያተሙ ነው። አሁን በየሰዓቱ ሰከሩን ይሸጣል፣ ሙዙን ይሸጣል። አልፎ ተርፎ ለማዕከላዊ ገበያ ጭምር ያቀረቡበት ሁኔታ ነው ያለው።
ያ harvest ማድረግ ጀምሯል። እኛ ጋር ከአርባ ምንጭ በተለየ መልኩ ያየ ነው። አንድ ሙዝ ከተተከለ በ7 ወር ጀምሮ ማበብ የጀመረበት ነው። እኛ ጋር ያ እዛ ተነግሮናል። በቃ በምን ያክል ጊዜ ሊያብብ እንደሚችል የተነገረበት ሁኔታ አለ። እዚህ ግን ከሱም የፈጠነ ነው ብቻም ሳይሆን ምርታማነቱም እጅግ በጣም ከፍ ያለ ነው። እዛ ካየ ነው ትንሽ አያያዙም ጭምር ትንሽ ከፍ ያለ ነው ቦታው ማለት ነው። ከዛ ውጭ ግን አርሶ አደሩ እጅግ በጣም እየተጠቀመ ያለበት ሁኔታ አለ። አሁን ላይ የሚፈለገው ምንድነው? ገበያዎች፣ ነጋዴዎች፣ አርባ ምንጭ የሚሄዱ ነጋዴዎች፣ የአዲስ አበባ ነጋዴዎችና ሌሎችም ነጋዴዎች እዚህ ቢመጡ ልክ በዛ ልክ መጫን ይቻላል። ቀደም ሲል የነበረው ዋጋ አሁን ላይ የአካባቢው ፍላጎት እየተቋቋመው ስላልሆነ ዋጋው ትንሽ ወረድ ያለበት ሁኔታ አለ። የገበያ ፍላጎቱ ከተጨመረ ከምርት አንጻር እጅግ በጣም ከፍተኛ፣ አርሶ አደሩም የመሰከረ ቅሬታ የሚያቀርብ የለም። አሁን ባለበት ደረጃ ላይ ባለውን ዋጋ ቢሆን እጅግ በጣም ደስተኛ ነው አርሶ አደሩ።
እኛ ምርቱን ካረጋገጥን በኋላ አሁን ሌላው ህዝቡ ይወስዳል። በጣም ጎረቤት ቀበሌዎች፣ የተለያዩ ቀበሌዎች በጣም እየተሸጠ ነው። አሁን ከሙዙ በላይ እንዳውም ችግኙን በጣም ነው እየተሸጠ ያለው፣ ገቢም እያስገባ ነው። አይ ደግሞ ወረዳውም ለሚፈልገው ቀበሌ እንደኛ ተሞክሮ አድርጎ ለሚሰጠው ቀበሌ አስቆርጦ ወስዶ ይሰጣል። ካቶ ምን ውሃ እያጠጣን ነበር በጋ ላይ ማለት ነው። ያንን ወጪ በቃ በሙሉ አንስቻለሁ ብዬ እንትን እላለሁ። እስከ 10 ሺህ 15 ሺህ ብር አንስቻለሁ።
አንዷን እስከ 25 ብር 30 ብር እንሸጣታለን። ከስር አንዷ ብቻ አንዷ ሙዝ አምስት ሶስቱም ታወጣለች። ሁለቷን እናስቀርና ሌሎችን እናወጣታለን። አውጥታናት ለሌላ ቦታ አሁን ሽምቡል እንትን ያለ ነው። እዚህ በዚህ በኩል አለ ቴሶ የሚባል ቦታ ወንዛማ ነው። እዛም ወሰድናቸዋል። እንትን ያደርጉ ነው የወሰዱ ነው። ከዛን እኛም የተጠቀምንበት ነው ሽጠን።
አርሶ አደሩ ዘርፈ ብዙ ጠቀሜታ የሚሰጡ ፍራፍሬዎች ከአፈርና ውሃ ጥበቃ ጋር ተቆራኝተው በመሰራታቸው ለአካባቢው ጥበቃም ጉልህ አስተዋጽኦ እያበረከቱ ናቸው።
እሱ ላይ የሙዝ ላይ በጣም ዘርፈ ብዙ ጥቅም ያገኘ ነው። በተለይም አሁን የቆምንበት ቦታ ላይ ስልጤ አባይ ሐይቅ ላይ ነው የቆምነው። ስልጤ አባይ ሐይቅ ያው አጠቃላይ የከቨሬጁ 1230 አካባቢ ሄክታር የሚሸፍንና ጥልቀቱም 7 ሜትር አካባቢ ይሆናል ተብሎ የሚገመት ነው ሐይቁ ማለት ነው። ይህ ሐይቅ በከፍተኛ ሁኔታ በደለልም ጭምር ሲጠቃ የነበረበት ነው። አሁን በሙዝ የምናገኘው ገንዘብ ብቻ ሳይሆን አካባቢንም ጭምር ከመለወጥ አንጻር ትልቅ እንትን ያለው ነው፣ ውጤት ያየንበት ነው። Buffer zone እያስቀራን እየተከልን ያለ ነው። ስለዚህ የሐይቁ ዙሪያ ላይ ያሉ ቀበሌዎችን በሙሉ ሐይቁን ዙሪያ በዚህ በሙዝ የመሸፈን ስራ እየሰራን ያለንበት ሁኔታ ነው ያለው።
አሁን ሐይቁ ራሱ በጣም በዘንድሮ አመት ራሱ ምናክል ሐይቁ እንዳገገማ ማለት ነው። እኛ በአይናችን ስላየ ነው ማለት ነው። መጀመሪያው በጣም በቃ ጎርፉ ደለል ገብቶ ሞልቶ ነበር። አሁን ራሱ ውሃው ራሱ ሲምጠቱ በጣም ጨምረዋል፣ በጣም ጨምረዋል። በቃ ደለሉን ይኸው እናንተም እንዳያችሁት ነው። ይሄ ሙዝ በቃ ደለሉን በሙሉ በቃ ትልቁ በቃ ከኛ ጥቅሙም በላይ ሐይቁን በቃ ተስፋ ነበረ፣ በቃ ሐይቁ ይጠፋል የሚለው ማለት ነው። ከሚገባ ከተለያዩ ቦታ ጎርፍ ነበረ። ያ በሙሉ በቃ ይሄ ሙዝ ከተተከለ በኋላ ደለሉን ይዞታል።
የአባይ ሐይቅ ድሮ እንትን ብዙም እንትን አትልም ነበር። ባህር ዛፉ ያለ ባህር ዛፉ የወሰደው ነበር ምንም አባይ ውሃውን አሁን አይመጣው ነበር። አሁን ግን ንጹህ ውሃ ነው የሚገባለት በአንድ በኩል ነው። ምንም እንትን ጎርፉ እንትን አይገባበትም ደለል። አሁን የመጀመሪያው ነው ያሁኑ ሲታይ አባይ ራሱ አሁን በጣም ነው እንትን ያደገችው ማለት ነው።
እዚህ አካባቢ ያው ከዛ በፊት ያው ዙሪያው ያለው አባይ ሐይቅ ነው። ይሄ ሐይቅ በደለል የተሞላ ነበር። ምክንያቱም ዛፉ ደግሞ በራሱ የሚወስደው ነገር አለ። Root ኡ ስሩ ማለት ነው። Water ን በጣም absorb ሲያደርግ ውሃው የደረቀ የራቀ ነበር። ነገር ግን ደግሞ ይሄ ሙዝ ከተተከለ በኋላ ምንም ነገር እንትን የላለበትና ሌላው ደግሞ ደለል ደግሞ እዛው ባለበት ይዞ ለሙዙም ደግሞ ምርጥ ሚነራሎቹን የተለያዩ ነገር ብስባሶች ይዞ በጥሩ ሁኔታ ይገኛል ማለት ነው። እንደ ወረዳችን ደግሞ ጠቅላላ ወደ 111 ሄክታር የሙዝ ማሳ ነው ያለን። ከዚህ ውስጥ ደግሞ ይሄ የአባይ ሙዝ ነው፣ 20 ሄክታር ነው። 800 የሚደርሱ አርሶ አደሮች ያሉበትና በጣም ጥሩ ደረጃ የሚገኝ ሙዝ ነው።
ያው ከኛ አንጻር የዝም ብሎ ይሄ ብቻ ተብሎ የሚገለጽ አይደለም፣ ከአካባቢ ጥበቃ አንጻር ማለት ነው። ያው ትልቁ የኛ የዞኑም የማዕከላዊ ኢትዮጵያም አይከን የሆነ ሐይቅ ዳር ላይ ነው ቆመን እያወራን ያለ ነው። ስለዚህ ይሄ ሐይቅ በከፍተኛ ሁኔታ በጎርፍ እየተጠቃ የነበረበት ሁኔታ አለ። ለምሳሌ በየአቅጣጫው ጎርፎች ይመጣሉ፣ ጎርፍም ይገባል። ይሄ ጎርፍ ሲገባ ደግሞ የደለል ይዞ በጣም በከፍተኛ ሁኔታ ደለል ይዞ እየገባ የነበረበት ሁኔታ አለ። ይሄንን በአንድ አመት የታደገበት ነው። የመጣ ጎርፍ ከዚህ አያልፍም። ከዚህ ያለፈው እንኳን buffer zone በስተጀርባው ከሙዙ በስተጀርባ በሐይቁና በሙዙ መሀል buffer zone እያስቀራን ስለሆነ በሰንበሌጥና ፊላ የ buffer zone ላይ የበቀሉ ሳሮች ሙሉ በሙሉ እየተቆጣጠሩ ያሉበት ሁኔታ አለ። ከዚህም ባለፈ ደግሞ ይሄ ሐይቅ የቆሮሶ አሳ በጣም ተወዳጅ የሆነ የቆሮሶ አሳ ዝርያ ያለበት ሐይቅ ነው። ይሄ ሐይቅ በጎርፍ ምክንያት አሳው ጭምር እየጠፋ የነበረበት፣ አንደኛ በከፍተኛ ሁኔታ ጎርፍ ተንደርድሮ ሲገባ ዳሎሉን ሲጥልበት በርካታ አሳና የአሳ ጫጩቶች በዳሎል ምክንያት እዛው ታፍነው የሚቀሩበት የነበረበት፣ በሁለተኛ ደረጃ ደግሞ ምግብ እያጡ የነበረበት ሁኔታ ነበረ። ምድረ በዳ እየሆነ ነበር ሀይቁ ዙሪያ ማለት ነው። ባህር ዛፍ ነበረ። ባህር ዛፍ ደግሞ ምድረ በዳ ነው ያደረገው። የትኛውም እጽዋት እየበቀለ አልነበረም። አሁን ላይ ምግባቸውን በማግኘት በጣም ከፍተኛ የአሳዎች እድገት በቁጥር ደረጃም በምርት ደረጃም ቢሆን በተመሳሳይ ደግሞ ከነበረው size በከፍተኛ ሁኔታ የታየበት ነው፣ በአንድ አመት ከምናምን ማለት ነው። ከዛ ውጪ ግን ጎጂ ከሆኑ የልማት ወይም ደግሞ ጎጂ ከሆኑ እጽዋቶች አንዱ ባህር ዛፍ ነው። ጎጂ የመሬት አጠቃቀምን ጭምር ያስወገድንበት ነው። ባህር ዛፍ ሀይቁን ይጎዳል፣ አፈሩን ይጎዳል፣ አካባቢን ይጎዳል። በጣም ብዙ ቅጠሉ በተመሳሳይ ደግሞ ከስሩ አንጻር በጣም ከፍተኛ ጉዳት የነበረው ነው። ይህንን አስወግደን ይህን በመሰለ green የታደግንበት ሁኔታ ነው ያለውና specially ሀይቁንም ከመታደግ አንጻር አሁን ደግሞ የቱሪስት መስህብ እየሆነ ነው። ይሄ እንትን ሰርጎች የትኛውም ሰርግ ትላልቅ ከተሞችን ማየት ትቶ እዚህ እየሆነ ያለበት ሁኔታ አለ። መዝናኛ ሎጅ ሰርተናል። እሱን ሎጅ እየተጠቀመ እንትን እያለ ያለበት የኢንቨስትመንቶች በከፍተኛ ሁኔታ ስበት ያለው ነው ይሄ እንትን ማለት ነው። ይሄ ሙዝ ይህንን በተለይም 30 40 30 ከተጀመረ ከታወጀ ጊዜ ጀምሮ የሰራነው ስራ አሁን እስከ 60 ሚሊዮን የሚገመት የማን ነው ፕሮጀክት ያለው አንድ የሎጅ ባለሀብት ጭምር መጥቶ እየሰራ ያለበት፣ ምግብ ኮምፕሌክሶች መጥተው እዚህ እየሰሩ ያሉበት፣ በተመሳሳይ ደግሞ የከፍተኛ የወተት ሀብት ልማት እዚህ የተሳበበት፣ የዚህ ሁሉ መነሻ የዚህኛው የ30 40 30 ያደረገው ንቅናቄ ነው። የፈጠረው ንቅናቄና አካባቢውን ጭምር ከማስተዋወቅ አንጻር በጣም ከፍተኛ ነው። በተለይም ደግሞ የተፈጥሮ ሀብት ጥበቃ ላይ ትልቅ ሚና ያለው ነው። ተዘርዝሮ የሚያልቅ አይደለም። ይህንን ያየንበት ነውና ብቻም አይደለም ደግሞ አየሩን ጭምር ከመቀየር አንጻር አሁን ቅድም ስትመጡ መንገድ ላይ አይታችኋል፣ መኪናም ላይ ሆናችሁ እዚሁ ስትገቡ ያለው አየር ደግሞ አይታችሁታልና ተዘርዝሮ የሚያልቅ አይደለም። ያው በዚህ ደረጃ ነው ሁሉም ሰው እየመሰከረ ያለውና በርካታ ሰርጎችም ጭምር እዚህ እየተስተናገዱ ያሉበትን ሁኔታ ነው ያየነው።
አርሶ አደሮቹ በ30 40 30 የጀመሩት የፍራፍሬ ልማት በስፋት አምርተው ተጠቃሚ ለመሆንም ግብ ጥለዋል።
እኔ እንደውም ብዙ እንትን አስቤያለሁ፣ እቅድ ብዙ ተክላለሁ ብዬ ማለት ነው። ሌላም መሬት ስላለን ከዚህም በላይ በኩል አለን ጨምሪ በጣም አስፍቼ እሰራለሁ። አሁን እዚህ ያለው ትንንሽ ነው። መጀመሪያ ይሄን ማንም አይፈልገውም ነበር ይሄን ቦታ። ይሄን እንትን ሲል ሁሉም ቦታ ከተማ ሌላ ቦታ ያለው እዚህ መጣ እንትን ብሎ አዎ እሰራለሁ፣ በጣም እሰራለሁ፣ እተክላለሁ ብዬ ነው ያሰብኩት። አሁን ራሱ ሌላ እቅድ ያወጣሁት።
ሙዙን ለማስፋፋት እቅድ አለኝ። አሁን በሚታዩት ደግሞ ይሄ በሚነቀለው እንትን ላይ ሮዝሜሪ ይተከላል። ሮዝሜሪ ያው ክልሉ ግብርና ድጋፍ ለማድረግ ቃል ገብቷል። በሙያም ቢሆን በዘርም ቢሆን በገባው መሰረት ደግሞ ችግኙን እና ሙያውን ድጋፍ እስካገኝ ድረስ እኛ ደግሞ ሰፋ አድርገን ለመስራት እቅድ አለን። በዚህ ደግሞ አሁን ድንች በሚተከልበት ቦታ ላይ በጋ ላይ ሙዝ ልናሞላ ነው። በዚህ ፊት ለፊት ደግሞ 30 40 በሚባለው አቮካዶ ወደ አንድ 500 ችግኝ አካባቢ ለመትከል ያው ጉድጓድ አይታችኋል። እዚህ ሲገቡም አሁን ታያላችሁ። እዚህ መዘደም እየተቆፈረ ነው ያለው። እሱን ለመትከል ያው ወቅቱን እየጠበቅን ነው። ኮምፓስ አስገብተናል። ጉድጓዱን 60 በ60 ቆፍረን ኮምፓስ አስገብተናል። ወቅቱን እየጠባበቅን ነው። ለማስፋት ብዙ እቅድ አለን። ሌላ ማር ለማነብ ንብ ለዚህ አካባቢ ለመስራት ባለሙያ ዛሬ አመልክቼ ነው የመጣሁት። ወረዳ ግብርና ደብዳቤ አስገብቼ የግብርና ኃላፊም ወደ ባለሙያ መርተዋል። ባለሙያዎች ከሰዓት ይመጣለን ብለዋል። እዚህ ግድግዳ ምኑም ምኑም ቆርቆሮ ሁሉ አዘጋጅቻለሁ። እዚህ ማር ለማነብ ንብ ለማድረግ ቀፎ ዘመናዊ እንዲሰጠኝ አመልክቼ ያለው፣ ባለሙያ እንዲሰጠኝ እንዲደጋፍ እንዲያደርጉልኝ አመልክቼ ያለው፣ ለዞኑ መንግስትም ቢሆን አሳውቅ ያለው ያን ንብ እንትን ለማድረግ እቅድ አለኝ። በመቀጠል ደግሞ የከብት እርባታ እዚህ ውስጥ በእርከኑ ላይ ሳር ይተከላል። በዛ ሳር ላይ ደግሞ መኖ፣ በሱ ላይ ደግሞ ከብት እርባታን ለማስገባት ዝግጅት ላይ ነኝ።
እንደ ግለሰብ እኔ ብዙ ነገር አቅጃለሁ። ያው አስፋፍቶ ከመስራት ጋርና ገበያ የተለያየ ቦታ አቅርቦ ለመሸጥ የገቢ እንትናችን ለማሳደግ ያው ሰፊ እንትን አለ።
እዚህ አካባቢ ያለው ሙዝ ያው ይሄ almost ወደ 1 አመት ከ7 እስከ 2 አመት የተጠጋጋ ሙዝ ነው። እዚህ ውስጥ ያለውን ሙዝ sucker ኦቹ ዙሪያው ያሉት ሙዞች ለምሳሌ 20 10 ያሉትን አራት ሲቀር ነቅለን ለሌላ ቀበሌ፣ ለሌላ ወረዳ፣ እስከ ዞን፣ ለሌላ ዞንም ጭምር የወሰድንበት ሂደት ነው ያለው። አርሶ አደሩ ሙዙን ብቻ ሳይሆን የሚሸጠው sucker ኦቹንም ዙሪያ ያሉትን ነቅሎ ወስዶ እንዲተከል ያደረግን ነው።